በዓለም ዙሪያ ሁሉ ያላችሁትን እግዚአብሔርን ለመስማት የምትፈልጉትን ወገኖችን ወንድሞችንና እህቶችን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ በጣም ደህና ነኝ። የእግዚአብሔር ስም የተባረከ ይሁን። እንኳን ለ2014 ዓመተ ምህረት ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል ዋዜማ አደረሳችሁ እላለሁ። እግዚአብሔር ስሙ የተባረከ ይሁን። ዛሬ ደግሞ የክርስትናችን ሁሉ መሰረት የሆነውን የእምነታችንም ሁሉ መሰረት ሊሆን የሚችለውን የትንሣኤውን ትምህርት በዚህ ቦታ እየተማርን እንገኛለን። ዛሬ የምንማረው ትምህርት ከማርቆስ ወንጌል ምዕራፍ 11 12 እስከ 19 ያለው ክፍል ነው። ይህንን ቦታ በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ወደ ኢየሩሳሌምም መጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትንና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። የካህናት አለቆችና ጻፎችም ሰምተው ሕዝቡ ሁሉ በትምህርቱ ተገረሙ። ይገረሙ ስለነበር ይፈሩት ነበርና እንዴት አድርጎ እንዲያጠፉት ፈለጉ። ማታ ማታም ከከተማ ወደ ውጭ ይወጣ ነበር ይላል። ይህንን ትምህርት ከመማራችን በፊት እግዚአብሔርን እንጸልይ። ልዑል እግዚአብሔር አምላካችን ሆይ፣ ዛሬ በዚህ ቦታ የልጅ የኢየሱስ ክርስቶስ ስራ፣ የኢየሱስን ስም ትምህርት፣ እርሱ ደግሞ የተሰቃየውን ስቃይ፣ ትንሣኤውን፣ ሞቱን፣ ሁሉን ለእኛ ሲል እሱ ያደረገውን ነገር በዚህ ቦታ እንማር ዘንድ ይህንን ነገር ይህንን ጊዜ ሁሉ ስለሰጠን በክርስቶስ ኢየሱስ ስም እየተባረከ ይሁን ስምህ። በዚህ ቦታ እንድትናገር እኔንም እግዚአብሔር ሆይ መንፈሴ እንዲያግዘኝ እውነትን ሁሉ እንድትገልጥ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ሁሉ ስለምትሰማ አመሰግናለሁ። በናዝሬቱ በኢየሱስ ክርስቶስ ስም አሜን። ክፍል 2 የበለስ ዛፍ ምሳሌ ለደቀ መዛሙርት ነው። በዚህ ቦታ ላይ ኢየሱስ በማክሰኞ ዕለት ለደቀ መዛሙርቱ ከዚህ በለስ ምንድን ነው ያስተማረው? ጴጥሮስ ማክሰኞ ጠዋት ወደ ኢየሩሳሌም ከቢታንያ ተነስቶ እንደገና ሲሄዱ በለስቱን ኢየሱስ ወደረገመበት አካባቢ ሲደርስ ሲያዩት በለስቱ ደርቃለች። እና ጴጥሮስ ጌታ ሆይ እኮ ትላንት አንተ የረገምካት በለስ ደርቃለች አለ ሲል ነው ኢየሱስ እንግዲህ ከዚህ በኋላ ለደቀ መዛሙርቱ መናገር የጀመረው። ማርቆስ ወንጌል ምዕራፍ 11 ቁጥር 20 ላይ እንዲህ ይላል፣ ማለዳም ሲያልፉ በለስቱን ከስሪዋ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምሃት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትንና የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁማል። ለጸሎት በቆማችሁ ጊዜ በሰማያት ያለውን አባታችሁን ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉት በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም ይላል። በእግዚአብሔር እመኑ። አምናችሁ በእምነት የምትናገሩትን ነገር እግዚአብሔር ያደርጋል። ይህንን ተራራ ከዚህ ተነቅለህ ወደ ባህር ተወርወር ብትሉት እንኳን ይታዘዝላችኋል። ምንም የሚያቅታችሁ ነገር የለም ማለት ነው። እርሱ በለስቱን የረገመው በእግዚአብሔር በመተማመን ነው። እሷ እንደምትደርቅ ፍሬ እንደማይገኝባት በመተማመን ረገማት።
አምኖ ሲረግም ምን ሆነች? ደረቀች። ለሁለተኛው ቀን። በዚህ ነው እናንተም አምናችሁ የምትለምኑትን ነገር ሁሉ ትቀበላላችሁ። ዛሬ በእምነት የምናደርገውን ነገር ሁሉ እግዚአብሔር ያደርጋል። የእኛ ጉድለት ምንድን ነው ቢባል የእምነት ማነስ ነው። በእምነት አንጸልይም። በእምነት ብንጸልይ ግን ምን ይሆናል? ማንኛውንም ነገር እግዚአብሔር ያደርጋል። እየጸለይን እየተጠራጠርን ስለምንጸልይ የጸሎታችን መልስ እንዳናገኝ ነው ያደረገው። ምክንያቱም በእግዚአብሔር በኃይሉ ችሎት እና አንተማመንም ማለት ነው። ስለዚህ የምንጸልየውን ጸሎት ሁሉ መጸለይ ያለብን በእምነት ነው። ተራራ ምንድን ነው? ተራራ ማለት በፊት ያለ ማሳለፍ የማይችል፣ ማለፍ የማንችለው ችግር ማለት ነው። ተራራ በመንፈሳዊ ዓለም ማለፍ የማያስችል ችግር ማለት ነው። እያንዳንዱ የየራሳችን ችግር፣ በቤታችን ያለው ችግር፣ በኑሯችን ያለው ችግር፣ በትዳራችን ያለው ችግር፣ በቤተ ክርስቲያናችን ያለው ችግር፣ በየሁኔታው ላይ በሰው ኑሮ ላይ ያለው ችግር ምንድን ነው? ተራራ። ይህንን ተራራ ነው ኢየሱስ የተናገረው እንጂ የደብረ ዘይትን ተራራ አይደለም። ይህንን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይታዘዝላችኋል ነው ያለው። ግዑዝ ተራራ ጉዳይ አይደለም። የችግራችን ተራራ፣ ማሰናከያ የሚሆን ተራራ ጉዳይ ነው። ለዘሩባቤል ዘካርያስ ምዕራፍ 4:7 ላይ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ ነው ያለው። ታላቁ ተራራ ሆይ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ነው ያለው። ታላቁ ተራራ ደልዳላ ሜዳ እንዲሆን በእግዚአብሔር በመተማመን መጸለይ አለብን። ዛሬ በእምነት ብንጸልይ ተራራችን ሁሉ ምን ይሆናል? ደልዳላ ሜዳ ይሆናል፣ ከፊታችን ይወረወራል። ስለዚህ የዛሬው ከበለሲቱ የምናገኘው ትምህርት ይህንን ይመስላል። ዛሬ ፍሬያማ መሆን አለብን። ፍሬያማ መሆን የማያስችለውን ነገር ሁሉ ስር ላይ መሰረት ላይ ለእኛ ያለውን ችግር ሁሉ ማስወገድ መቻል አለብን። ድንዛዝን ማስወገድ መቻል አለብን። ድንጋይነት ማስወገድ መቻል አለብን። እስራኤልን ፍሬያማ እንዳትሆን ያደረገውን አይነት ነገር ሁሉ፣ መንፈሳዊ ችግርን ሁሉ ከህይወታችን ላይ ማስወገድ አለብን። ካልሆነ ፍሬ ማፍራት አንችልም። ፍሬ ካላፈራን ግን ምሳር በዛፉ ስር እንደተቀመጠ በእኛ ስር ነው ያለው። ፍሬ እንድናፈራ እግዚአብሔር ጸጋውን ያብዛልን። ዛሬ ቤተክርስቲያን ፍሬ አልባ እንዳትሆን የሚያደርጉ ነገሮች አሉ። ሁለት አቅጣጫዎችን መስራት መቻል አለባት ቤተክርስቲያን ፍሬያማ እንድትሆን። እነዚህ ምንድን ናቸው? ለዓለም ወንጌልን የመስበክ ተልእኮ መፈጸም አለባት። ማርቆስ 16:15 እስከ 16 ላይ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ይህ ለቤተ ክርስቲያን የተሰጠ ተልእኮ ነው። ለዓለም ሄዶ ያላመኑ ሰዎችን ወደ እግዚአብሔር ቤት ማምጣት፣ ማዳን፣ የማዳን ተልእኮ ኢየሱስ የመጣበት ዓለምን ሁሉ ለማዳን እንደመጣ ዛሬ ዓለምን ሁሉ ለማዳን ቤተክርስቲያን ተልካለች። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው የማን ተልእኮ ነው? የቤተክርስቲያን ተልእኮ ነው። ሁለተኛው ደግሞ ምንድን ነው ቢባል ያመኑትን ደቀ መዝሙር የማድረግ ተልእኮ። ያመኑትን ደቀ መዝሙር ማድረግ ምንድን ነው? ያመኑ ሰዎችን ደቀ መዝሙር ማድረግ ሁለተኛው ፍሬያማነት ነው። ማቴዎስ 28:21 ላይ እንዲህ ይላል፣ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አላቸው ይላል። የእግዚአብሔር ስም የተባረከ ይሁን። ያመኑትን ደቀ መዝሙር ማድረግ አለብን፣ ማስተማር አለብን፣ ማስታጠቅ አለብን፣ ማሰልጠን አለብን። ቤተክርስቲያን ያመኑትን የማሰልጠን፣ የማስተማር፣ ራስ ሆኖ ወደ ክርስቶስ የማሳደግ፣ ማጎልበት፣ እንዲህ አይነት ነገር የቤተ ክርስቲያን ተግባሯ ነው። የቤተ ክርስቲያን ውስጥ ተልእኮዋ ነው። መንፈሳዊ ተልእኮዋ ነው። ሌላው መንፈሳዊ ተልእኮዋ ምንድን ነው? ዓለምን በክርስቶስ እመኑ ዳኑ የሚለውን መልእክት፣ ሁለቱን ነገር ቤተ ክርስቲያን ካልረሳች ምንድነች? ፍሬያማ ነች ማለት ነው። አትረገምም፣ አትቆረጥም፣ ትሄዳለች፣ ትዘልቃለች ማለት ነው። እግዚአብሔር ለሁላችንም ጸጋውን ያብዛልን። ዛሬ የተማርነው ትምህርት ምንድን ነው? ከዚህ ከበለስቱ የተማርነው ትምህርት ሁለት አይነት ነገር ነው። አንዱ ለእስራኤል ነው። በለስ ማለት እስራኤል ምሳሌ ነው። በዚህ መሰረት ደግሞ እስራኤል ፍሬያማ አለመሆኗን እና በሰባ ሮም መንግስት ሙሉ በሙሉ መውደሟን፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ኢየሱስ ብሎ ማቴዎስ 24 ላይ የተናገረው የተራራው discourse በእስራኤል ላይ በ70 ዓመተ ምህረት መፈጸሙን እናያለን። ከዛ በኋላ በዓለም ሁሉ ተበትኖ ነው የቀሩት። ሁለተኛው ደግሞ ከበለስቱ የምንማረው ምንድን ነው? በደቀ መዛሙርት ነው። ደቀ መዛሙርት ከዚህ በለስቱ ምሳሌ የተማሩ በእምነት አምኖ የተናገሩትን ነገር እግዚአብሔር እንደሚያደርግ ስለ እምነትና ስለ ጸሎት ነው የተማሩት። አምኖ የጸለዩትን ጸሎት ሁሉ እግዚአብሔር እንደሚሰማ ተምረዋል። ሁለቱ ደግሞ ቤተክርስቲያን ፍሬያማ እንድትሆን የሚያደርጉ ተልእኮችን አይተናል። እነዚህ ምንድን ናቸው? የቤተክርስቲያን ተልእኮዎች ለዓለም ወንጌልን የመስበክ ተልእኮ የመጀመሪያ ነው። ለፍጥረት ሁሉ መመስከር፣ ማዳን፣ እመኑና ዳኑ፣ በክርስቶስ እመኑና ዳኑ ማለት አንደኛው ነው። ሁለተኛው ያመኑትን ደቀ መዝሙር የማድረግ ተልእኮ፣ የዳኑትን የማሰልጠን፣ የማስተማር፣ ራሱን ወደ ክርስቶስ የማሳደግ ተልእኮ ነው። ዛሬ ይህንን ሁለት ትምህርት ተምረናል። ከዚህ በለስ እና በዚህ ሕይወት ፍሬያማ እንድንሆን እግዚአብሔር ጸጋውን ያብዛልን። አሜን። እንጸልይ። ቅዱስ እግዚአብሔር ሆይ፣ የዘላለም ክብር ላንተ ይሁን። አመሰግናለሁ ስለሰማኸኝ። እግዚአብሔር ሆይ፣ ፍሬያማ እንድንሆን እርዳን፣ ውጤታማ እንድንሆን እርዳን። እንደዚች በለስ ቅጠል ብቻ እንዳንሆን ፍሬ ጌታ ሆይ በውስጣችን በሕይወታችን እንዲገኝ፣ ክርስቲያን ተብለን ቅጠል ብቻ ሆነን ነገር ግን ፍሬ አልባ ሆነን እንዳንገኝ፣ በአንተ ዘንድ የማንታወቅ በሰዎች ብቻ የምንታወቅ ሰዎች እንዳንሆን በጌታ በኢየሱስ ክርስቶስ እርዳን። አንተ ስትመጣ ባዶ አታድርገን። አመሰግናለሁ በኢየሱስ።